በአንፊልድ የተደረገው ትላንትና ተጠባቂ ጨዋታ ነበረ። ሊቨርፑሎች ባልተለመደ መልኩ በድል በሚቀናቸው፣ በፍጹም የትኛውም ክለብ ለማሸነፍ በሚከብደው አንፊልድ ሮድ ተከታታይ ሽንፈቶች እየገጠሟቸው እንደነበር እናስታውሳለን። ትላንትና መሐመድ ሳላህም ወደ ግብ አስቆጣሪነቱ የተመለሰበት ነው። ሊቨርፑሎችም ወደ አሸናፊነት የተመለሱበት፣ የአንፊልድ ድባብም በፍጹም ማራኪነቱ የተመለሰበትን እለት ተመልክተናል። ቶትንሃም ነበር ተጋጣሚው ደግሞ በፕሪሚየር ሊጉ ለሻምፒዮንነት ከሚፎካከሩ ክለቦች መካከል አንደኛው ሆኖ የከረመ፣ አሁን ለአውሮፓ ዋንጫ ተሳትፎ የሚያስገኝ ደረጃ ይዞ ለመጨረስ የሚገባ ቡድን እንደሆነ ይታወቃል። ሰሞነኛ አቋሙ ጥሩ ባይሆንም ግን ተጠባቂ ጨዋታ ነበረ። ትናንትና ሊቨርፑል 4-2 በሆነ ውጤት አሸንፏል። መሐመድ ሳላህ፣ ሮበርትሰን፣ ኮዲ ጋክፖና ሃርቬ ኤሊዮት ደግሞ በጣም ግሩም ግብ ነው ማስቆጠር የቻለው ወጣቱ እንግሊዛዊ ተጫዋች እና ሊቨርፑሎች 4-0 እየመሩ ከቆዩ በኋላ የኋላ ኋላ አንጅ ፖስቴኮግሉ ያደረጓቸው ቅያሬዎች ጫና ውስጥ ከቷቸው ነበረ። ሪቻርልሰንና ሶን ሂዩንግሚን ሁለት ግቦችን አስቆጥረው ለቶትንሃሞች ሊቨርፑልን በድጋሚ በአንፊልድ ነጥብ ይዞ እንዳይወጣ ሊያደርግ ይችላል የሚል ጥያቄ እንዲፈጠርባቸው አድርገው ነበረ። ቀዮቹ የአንፊልድን ግርማ ሞገሳቸውን የመለሱበት ምሽት ሆኗል። በመጨረሻ ሳምንት በጣሏቸው ነጥቦች ከፕሪሚየር ሊጉ ፉክክር ውጭ የሆኑ ይመስላሉ። ሁለት ጨዋታዎች በሚቀሩት ውድድር ከመሪው አርሴናል በ5 ነጥቦች ርቀዋል። ከተከታዩ ሲቲ ደግሞ በ4 ነጥቦች ይበለጣሉ። ሲቲ ሶስት ቀሪ ጨዋታዎች አሉት። የሻምፒዮንነት እድሉ በቁጥራዊ ስሌት ገና ቢሆንም ተስፋ ማድረጉ ግን በጣም አድካሚ ነው የሚመስለው። ሊቨርፑሎች አሁን ፕሪሚየር ሊጉን ያነሳሉ ብሎ ለመገመት በጣም አዳጋች ነው የሚሆነው። ምክንያቱም ይሄንን ለማድረግ ሁለቱም ክለቦች ቀሪ ጨዋታቸውን ተሸንፈው እነሱ ደግሞ ሁሉንም ማሸነፍ ብቻ ነው እድላቸውን ሊኖራቸው ይችላል ብለን የምናወራው። የርገን ክሎፕ እንደተለመደው በርካታ እድሎችን በመፍጠር ግን ደግሞ ብዙ ሙከራዎችን እና ወደ ግብ የመጨረስ ድክመት የታየበትን ስብስብ ነው ትላንትና የተመለከትነው። የመጨረሻ የሶስተኛው የማጥቃት ክፍል ላይ ድክመታቸው አሁንም በትክክል ተመልክተናል። አለመረጋጋት ታይቶባቸዋል። ከ25 ሙከራዎች ስምንቱን ኢላማቸውን ጠብቀዋል። አራቱን ነው ማግባት የቻሉት። በእርግጥ ኢላማቸውን ከጠበቁት ግማሹን ማስቆጠር ችለዋል። አጠቃላይ ከሚፈጥሩት እድል እና ከሚሞክሯቸው ሙከራዎች አንጻር ግን ሊቨርፑል አሁንም ደካማ ያጨራረስ ንጻሬ እንዳለው በትክክል እየተመለከትን እንገኛለን። ከዌስትሃም ጋር ነጥብ ሲጋሩ ከተጠባባቂ ወንበር የተነሳው እና ከክሎፕ ጋር አለመግባባት ውስጥ ገብቶ የነበረው መሐመድ ሳላህ ትላንትና በቋሚ አሰላለፍ ውስጥ ገብቶ በፕሪሚየር ሊጉ 18ኛ ግቡን ማስቆጠር ችሏል። ሊቨርፑል ካለፉት ሰባት ጨዋታዎች በሁሉም ውድድሮች ያሸነፈው ሁለት ብቻ ነው። ከአምስቱ ደግሞ የፕሪሚየር ሊግ ጨዋታዎች አንድ ብቻ ነበር ማሸነፍ የቻለው። በዚህ ምክንያት ነው ከፉክክሩ ውጭ የሆነው። የክሎፕን የመጨረሻ ዘመን በዋንጫ የታጀበ እንዳይሆን ያደረጉትም የእነዚህ ሳምንታት ደካማ እንቅስቃሴ እንደሆነ ተመልክተናል። ቢያንስ ግን ለቀጣዩ አሰልጣኝ ከሶስተኛ በታች የማይጨርስና በቻምፒየንስ ሊግ የሚሳተፍ ሊቨርፑል እንደሚያስረክቡ እርግጥ ሆኗል። አርኔ ስሎት ቀጣይ ዓመት ሊቨርፑል በቻምፒየንስ ሊግ የሚካፈለውን ክለብ ይረከባሉ። በአንፊልድ የተቀዛቀዘ የሚመስለው ስሜት ትላንትና ከድል በኋላ ከክሎፕ በኩል ከደጋፊያቸውም ጋር ልዩ የደስታ አገላለጽ ነበራቸው። የአንጄ ፖስቴኮግሉ ቶትናም በተከታታይ አራት ጨዋታዎች ተሸንፏል። ይህ ሲሆን ደግሞ ከ20 ዓመታት በኋላ ለመጀመሪያ ጊዜ ነው። በአራቱ ሽንፈቶች ደግሞ 13 ግቦች ተቆጥሮባቸዋል። የሰሜን ለንደኑ ክለብ አሁን ከአውሮፓ ቻምፒየንስ ሊግ ተሳትፎ ውጭ የመሆን እጣ ፈንታ ተጋርጦበታል። አንድ ቀሪ ጨዋታ እያለው ከአራተኛ ደረጃው አስቶን ቪላ በ7 ነጥቦች ዝቅ ብሎ አምስተኛ ደረጃ ላይ ነው የሚገኘው። በኒውካስትል 4-0፣ በአርሴናል 3-2፣ በቼልሲ 2-0 እና ትላንትና ደግሞ በሊቨርፑል 4-2 የተሸነፉበት ጨዋታ ነው። ቀሪ ሶስት ጨዋታዎች ከበርንሊ፣ ከሲቲ እና ከሼፊልድ ዩናይትድ ነው። ሁለቱ ላለመውረድ የሚደረጉ ጨዋታዎች ናቸው። ሼፊልድ ዩናይትድ መውረዱን አረጋግጧል። አንጄ ፖስቴኮግሉ በሁለተኛው አጋማሽ ጫና ፈጥረው ቢጫወቱም እና ሁለት ግቦችን ቢያስቆጥሩም ግን ትናንትና ነጥብ ይዘው ለመውጣት ሳይችል ቀርተዋል። ከጨዋታው በኋላ አንጄ ፖስቴኮግሉ ያለፉት ሁለት የሜዳ ውጭ ጨዋታዎች ከቼልሲና ኒውካስትል ጋር ጥሩ አልነበሩም፣ የሜዳ ብቃታችን ብቻ ሳይሆን ውጤቱም ጥሩ አልነበረም ብለው አስተያየታቸውን ሰጥተዋል። በዚህ በአንፊልዱ ጨዋታ ግን ቢያንስ ራሳችንን የሚመስል አጨዋወት ልንሆን የምንፈልገውን ቡድን አይተናል ብለዋል።
በመጀመሪያው አጋማሽ ጥሩ ነበርን፣ ግን በመጨረሻው የማጥቃት ክፍል የፈጠርነው ነገር አልነበረንም። ይሄ ደግሞ ለሊቨርፑል ምቾት ፈጥሮለታል። በእኛ ሳጥን ውስጥ ሲገቡ ባሏቸው ተጫዋቾችን ምክንያት አደገኞች ነበሩ። በሁለቱ አጋማሾች ያስቆጠሯቸው ግቦች እኛ ላይ ጫና ፈጥረውብናል ብለው አስተያየታቸውን ሰጥተዋል። የርገን ክሎፕ በድጋሚ ጥሩ የሆንበት ጨዋታ ነበረ። ለቶትንሃም የመጫወት እድል በሰጠንበት ጊዜ ምን ማድረግ እንደሚችሉ አይተናቸዋል። ያንን እድል ከነፈግናቸው ደግሞ የፈለግነውን ማድረግ እንደምንችል አይተናል። 4-0 ጨዋታውን መጨረስ እንችል ነበረ የመጫወት እድሉን ባንሰጣቸው ኖሮ ብለው አስተያየታቸውን ሰጥተዋል። በጣም የሚገርም ድባብ ነበረ። እንደዚህ ያለውን አየር ሁሌ ማግኘት አይቻልም። ተጫዋቾቼ ነጥቡን ፈልገውት ነበረና ምርጥ ምሽት አሳልፈናል ብለው የርገን ክሎፕ ከጨዋታው በኋላ አስተያየታቸውን ሰጥተዋል። ሌላኛውን ጨዋታ ስንመለከት በስታምፎርድ ብሪጅ የለንደን ደርቢን ተመልክተናል። ትላንትና ቼልሲ ከዌስትሃም ዩናይትድ ያደረጉት ጨዋታ በቼልሲ 5-0 አሸናፊነት ተጠናቋል። ኮል ፓልመር ወደ ግብ አስቆጣሪነቱ ተመልሷል። ኮነር ጋላገር ወጣቱ አማካኝ እንደዚሁ ግብ ማስቆጠር የቻለበትን እንቅስቃሴ ነው ትናንትና ማድረግ የቻለው። ኖኒ ማዱዌኬ እና ኒኮ ጃክሰን ደግሞ ሁለት ግቦችን አስቆጥረው ሞሪሾ ፖቼቲኖ የመጨረሻ ሳምንታቸውን እያሳመሩ ይመስላሉ። የፖቼቲኖ ቡድን የውድድር ዓመቱን አጨራረስ በጣም ድንቅ እያደረጉት ነው የሚገኙት። ከሰሞኑ ሌላኛውን የለንደን ክለብ ቶትናምን 2-0 ረትተው ነበር። አማካኙ አባካኝ የሚመስለው የፊት መስመራቸው በሁለት ጨዋታዎች ሰባት ግቦችን ማስቆጠር ችሏል። ትላንትና ካደረጓቸው 25 ሙከራዎች 14ቱ ኢላማቸውን የጠበቁ ነበሩ። በጣም ድንቅ ነው ይሄ። በኳስ ቁጥጥርም ፍጹም ብልጫ ነበራቸው። በሊጉ በሜዳቸው ካደረጓቸው 11 ጨዋታዎች ዘጠኙን አሸንፈዋል። በስታምፎርድ ብሪጅ በሊጉ በተከታታይ ዩናይትድን 4-3፣ ኤቨርተንን 6-0፣ ቶትናምን 2-0 እና ትላንትና ደግሞ ዌስትሃምን 5-0 ማሸነፍ ችለዋል። የፖቼቲኖ ወጣት ቡድን አሁን በራስ መተማመኑ እየጨመረ ጥሩ ልምድም እያገኘ ይመስላል እና አሰልጣኙ ቀጣይ ዓመት የሚቆዩ ከሆነ ጥሩ ቼልሲን ሊሰሩ እንደሚችሉ በትክክል ያስመለከተ እንቅስቃሴ በመጨረሻ ሳምንታት እየተመለከትን እንገኛለን። ከአውሮፓ ውድድሮች ውጭ ይሆናል የተባለው ቼልሲም አሁን በአውሮፓ መድረክ የሚሳተፍ ቼልሲ ሊያስመለክተን ይችላል። የመጨረሻ ሳምንት ጨዋታቸውን በዚህ መልኩ የሚጨርሱ ከሆነ በአውሮፓ መድረክ መሳተፍ ይችላሉ። ዌስትሃሞች በተቃራኒው የውድድር ዓመቱ ፍጻሜያቸው በጣም አስቀያሚ እንዳይሆን ያሰጋል። መዶሻዎቹ በሁሉም ውድድሮች ካለፉት 10 ጨዋታዎች ያሸነፉት አንድ ብቻ ነው። አምስት ተሸንፈዋል። ለ4 ተከታታይ ዓመት በአውሮፓ መድረክ የሚሳተፉበትን እድል የሚያበላሹ ይመስላሉ። የዴቪድ ሞየስ ቡድን በውድድር ዓመቱ 70 ግቦች ተቆጥሮበታል እና በተለያዩ አራት ጨዋታዎች ብቻ አምስት አምስት ግቦች ተቆጥሮበታል። ከነሱ በላይ ብዙ የተቆጠረባቸው የእንግሊዝ ፕሪምየር ሊግ ክለቦች ወራጅ ቀጠና ላይ ያሉት ክለቦች ናቸው። አንደኛው የወረደው ነው። በርንሌ 74 ተቆጥሮበታል። ሉተን 78 እና የወረደው ሼፊልድ 100 ግቦች ተቆጥሮባቸዋል። አሁን ዴቪድ ሞየስ ጫና ውስጥ ገብተዋል። ጁሊያን ሎፔቴጉ በቀጣይ ዴቪድ ሞየስን ለመተካት ንግግር ስለመጀመራቸውም እየተነገረ ይገኛል። የትላንቱ ውጤት የዴቪድ ሞየስን በአሰልጣኝነታቸው ከቼልሲ ጋር ያላቸውን ደካማ ጉዞ ያስቀጠለ ነው። እስካሁን ቼልሲን ማሸነፍ አልቻሉም። ብራይተን ሆቭ አልቢዮን አስቶን ቪላን 1-0 ያሸነፈበት የትላንትና የፕሪሚየር ሊግ ጨዋታ ነበር። መረጃዎችን እዚህ ላይ ጨርሻለሁ። አመሰግናለሁ። መልካም ጊዜ ይሁንላችሁ።